የምስራቅ ሐረርጌ ዞን ከሶማሌ፣ ከሐረሪ ክልል እንዲሁም ከድሬዳዋ ከተማ አስተዳደር ጋር የሚዋሰን ዞን ሲሆን በመሬት አቀማመጡ ድንበር እንደመሆኑ ለበርካታ ጊዜያት ከፍተኛ የጸጥታ ችግር የነበረበት እንደነበር የዞኑ ዋና አስተዳዳሪ አቶ አያሌው ታከለ ከአዲስ ሚዲያ ኔትወርክ ጋር በነበራቸው ቆይታ የገለጹ ሲሆን ሁለት ክልሎችና ድሬዳዋ ከተማ አስተዳደር ጋር በተደረጉ ውይይቶች አካባቢውን ሰላም ማድረግ እንደተቻለ ነው የሚናገሩት።
እንደ ምስራቅ ሐረርጌም ብዙ ውይይቶች ወጣቶቹ እያሳተፈ፣ የሃይማኖት አባቶቹ እያሳተፈ፣ አባገዳዎቹ እያሳተፈ፣ ሽማግሌዎቹ እያሳተፈ እና ኡጋዞቹን ያሳተፈ ጥምር ኮሚቴ ተዋቅሮ ይሄንን ስራ ሰርቶ ሰላማዊ ህዝብ ለማምጣት ብዙ ጥረት ነበረ። በዚህ ጥረትም ብዙ ድሎች ተገኝተዋል። ህዝቡ በሰላም ወጥቶ በሰላም እንዲኖር ተደርጓል። ወደ ልማትም እንዲገባ ተደርጓል። ስለዚህ አሁን ላይ ያለው የምስራቅ ሐረርጌ ሰላምና እንዲሁም ከአጎራባች ወረዳዎችና ከአጎራባች ዞኖች ጋር ጥሩ ሰላምና ጥሩ ትብብርና ጥሩ ግንኙነት ነው ያለው።
በዚህ ሰላም የማረጋገጥ ሂደት ባህላዊ የእርቅ ስርዓትን መጠቀማችን ለሰላም መምጣት ከፍተኛ ድርሻ እንደነበረውም ነው ምክትል አስተዳዳሪው አቶ አያሌው የሚናገሩት።
ይሄ ግድያ እንዲቆም፣ ከብት ዝርፊያ እንዲቆምና ህዝብ ለህዝብ የመተሳሰር ተጠንክሮ እንዲሄድ ብዙ ባህል አለ። ለምሳሌ እንደ ኦሮሞ ባህል አንድ ሰው ሰውን ከገደለ የባህል መቅጫ አለ። እንደ ሶማሌም እንደዛው። ይሄ ሁለቱ ባህል ተጠማምሮ ችግሮቹን ለመፍታት ብዙ አሰራሮች አላቸው። ስለዚህ ይሄንን አሰራሮቹን ተጠቅመን ወደ ድሮ ባህላቸው እንዲመለሱ ተደርጎ ዘንድሮ እንደ 2014 6 ዓመት ያልተገናኘ ህዝብ ዘንድሮ ተገናኝቷል ማለት ይቻላል።
ለዘመናት በኩታ ገጠም አብሮ ሲያርስና በሰላም ሲኖር የነበረን ሕዝብ እርስ በርስ በጥርጣሬ እንዲተያይና ጥፋቶች እንዲጠፉ ያደረጉ ግለሰቦችና ቡድኖችን ጨምሮ እርምጃ በመውሰድ ሂደት ሕዝቡ ከፍተኛ ሚና ነበር ያሉት አቶ አያሌው አመራር ጭምር ተሳታፊ ሆኖ በመገኘቱ እርምጃ በመወሰዱ መልካም ውጤት መገኘቱን አብራርተዋል።
ይህንን ሁለቱ ህዝብ ገብቶ ሲበጠብጥ የነበረ የማጋለጥ፣ ወደ ህግ የማቅረብ ብዙ ስራ ተሰርቷል። ለምሳሌ እንደ ጠላትም ኦነግ ሸኔ የሚባል ጠላት አለ፣ አልሸባቦቹም አሉ። ይሄን እዚህ ውስጥ ገብቶ ህዝብ አንድ እንዳይሆን፣ እንዳይገናኝ የማድረግ ስራ ሲሰሩ ነበር። እንደ ምስራቅ ሐረርጌ ዘንድሮ ብዙ እርምጃ ተወስዷል። ህዝብ ለህዝብ እንዲነሳሳ፣ ግድያ እንዲስፋፋ የማድረግ ሁኔታ የሰሩ አመራሮች ላይም ብዙ እርምጃ እንደ ምስራቅ ሐረርጌም ተወስዷል። ምስራቅ ሐረርጌ ብቻ ሳይሆን እንደ ፋፋም ዞንም፣ እንደ ኤረር ዞንም፣ እንደ ሲቲ ዞንም ሶማሌ ክልል ስር የሚተዳደሩ ወረዳዎች ላይም አንድ ላይ ሆነን ገምግመን አጣርተን ህዝብ ለህዝብ ኮንፈረንስ አካሂደን ህዝብ እንዲጋለጥ እንዲያጋልጣቸው ያደረግንበት ሁኔታ አለ።
በተገኘው ሰላምም ህዝቡ ወደ ልማት እንዲገባ ተደርጓል ያሉት የዞኑ ምክትል አስተዳዳሪ አቶ አያሌው በተለይ በስንዴ ምርት አምና ሲመረት ከነበረው ከእጥፍ በላይ ምርት የተገኘበት እንደሆነም ነው የገለጹት።
ዘንድሮ ከአምናው በጣም በ3 እጅ በ4 እጅ ማለት ይቻላል ብዙ መሬት አልምተናል፣ ለምቷል። ህዝቡ እዚህ ላይ ተደራጅቶ በቀያቸው ስንዴ እንዲያመርትና መንግስትም ድጋፍ አድርጎ በዚህም ወደ 16,000 ሄክታር በላይ ስንዴ ተዘርቷል ማለት ይቻላል። ከዚህም የተገኘው ምርት ወደ 655,000 ኩንታልም ተገኝቷል። ዘንድሮ አምና የሰራ ነው ወደ 5,000 ሄክታር ነች። ሁለተኛ እንደ ምስራቅ ሐረርጌ በደንብ የተሰራ ዘንድሮ የተፋሰስ ልማት ነው።
በየአካባቢው ህዝብ ለህዝብ እንዲጣላና ሰላም እንዳይኖር የሚያደርጉ ግለሰቦችና ቡድኖችን በመከላከል ሂደት ሁሉም ህዝብ ተሳታፊ እንዲሆን ጥሪ ቀርቧል።